ሰላም ወዳጆቼ፣ እንዴት ናችሁ? የእግዚአብሔር ባሪያዎች፣ የአባቴ ብሩካን ወንዶች፣ ሴቶች፣ የእግዚአብሔር ልጆች፣ በመላ ዓለም የምትኖሩ፣ በአውሮፓ፣ በአሜሪካ፣ በኤዥያ፣ በኢትዮጵያ የምትኖሩ ትውልደ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? ሰላም ናችሁ? እግዚአብሔር አምላክ የተባረከ ይሁን። በልቤ አንድ ቃል መጥቷል። ይህን ቃል አብረን እንከፋፈላለን ጥቂት ደቂቃ እግዚአብሔር እንዲረዳን። ጌታ እግዚአብሔር ሆይ፣ ስለ ሁሉ እጅግ አድርገን እናመሰግንሃለን። ስምህ ለዘላለም ይባረክ። ሰማይ በአንጻራችን የተከፈተ ይሁን። እጅህ በእኛ ላይ ትሁን። የክፉ አሰራርና ስራው ሁሉ በኢየሱስ ስም የፈረሰ ይሁን። ይህ ዓመት በተለይ አዲስ ዓመት የሰጠህን እግዚአብሔር እስከ መጨረሻ ጠላት እድል ፈንታ የማያገኝበት በኢየሱስ ክርስቶስ ስም ይሁን። ሕዝብህ እግዚአብሔር በደስታና በተድላ የሚኖርበት፣ አንተን በመፍራትና በመንቀጥቀጥ የምናመልክበት ዓመት ይሁንልን። በኢየሱስ ስም እናመሰግንሃለን። እኔንም ባሪያህን እርዳኝ። በነገር ሁሉ እግዚአብሔር ከፍ በል። እናመሰግንሃለን። በጌታ በኢየሱስ ድንቅ ስም አሜን። ከእግዚአብሔር ቃል የመጨረሻው መጽሐፍ ራእይ መጽሐፍ ነው። ዮሐንስ ራእይ ምዕራፍ 21 ቁጥር 5 ላይ አንድ ቃል እናገራለሁ። ያው ከላይ የሚናገረው ስለ መጨረሻው ዘመን የዓለም system ሁሉ ቀርቶ እግዚአብሔር ሌላው ሰማይ አዲስ አሁን የምናየው ሰማይ ቀርቶ አሁን የምናያት ምድር ቀርታ ነው። ሁሉን ነገር እግዚአብሔር አዲስ ዓለም፣ አዲስ ምድር፣ አዲስ ሰማይ እንደሚፈጥር በዚያን ጊዜ ክርስቶስ ከመጣ በኋላ የሚሆኑ ነገሮች ነው በደንብ ግን የሚናገረው። ነገር ግን ቁጥር 5 ላይም እንደዚህ ይላል፣ በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ ይላል። ስንቱ ነው እግዚአብሔር አዲስ የሚያደርገው? ሁሉን አዲስ አደርጋለሁ። እዚህ ላይ ነው መናገር የሚፈልገው። ሁሉን አዲስ አደርጋለሁ። መቼ ነው የሚያደርገው? ቃሉ የሚናገረው፣ የቃሉ context የሚናገረው በመጨረሻው ዘመን ሁሉ አዲስ ይሆናል። የሰው አኗኗር ዘይቤ ምኑ ሁሉ አዲስ ይሆናል። የመጨረሻው ዘመን ላይ ነው የሚናገረው። ግን ካመን ነው እግዚአብሔር በምድር ኖረን የሰማይ ፈቃድ የምንመላለስ ወይም የሰማይን ሀሳብ የምንኖር ከሆነ እግዚአብሔር በዚህ ሰዓትም አዲስ ነገር ማድረግ ይችላል። ኢሳያስ 43 ቁጥር 18 ላይ መጽሐፍ ሲናገር እንደዚህ ይላል። እስራኤል ተማርኮ በባቢሎን ታልፎ በተሰጠ ሰዓት ላይ እንደዚህ ብሎ ይናገራል። ምንድን ነው የሚናገረው? ታልፎ በተሰጡበት ሰዓት የሚያወራው ወይኔ ድሮ እኮ እንዲህ አልነበርኩም፣ ወይኔ ድሮ እኮ በሀገራችን እንደዚህ ነበርን፣ ወይኔ ድሮ በሀገራችን ሆነን ጥገኛ አይደለንም። አሁን ግን ብዙ ነገሮቻችን ጠፍተዋል፣ ብዙ ነገሮቻችን ተበላሽቷል ብሎ በሚያስቡበት ሰዓት እግዚአብሔር እንደዚህ አላቸው፣ የፊተኛው ነገር አታስቡ፣ የጥንቱንም ነገር አታስተውሉ፣ እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል አለ። መቼ ነው የሚበቅለው? እግዚአብሔር ሲዘራ፣ አንተ ሲዘራ ወቅት አለው። እግዚአብሔር ሲዘራ አሁን ይበቅላል። አሁን ይበቅላል። በህይወታችሁ አዲስ ነገር ይሆናል። እኔ እንደዚህ ነው በቃ የተረዳሁት። እግዚአብሔር አዲስ ነገር ያደርጋል በህይወታችን፣ በኑሯችን፣ በልጆቻችን፣ በትዳራችን፣ በአገልግሎታችን አይተን የማናቀው አዲስ ነገር። አያችሁ፣ ማርያም እኮ የምታውቀው ከዮሴፍ ጋር ተጋብታ ልጅ እንደምትወልድ ወይም ከቃየል ጀምሮ እስከ ማርያም እናትና አባት ድረስ ሰው ሲወለድ የምታውቀው ወንድና ሴት ተገናኝቶ እንደሆነ ነው የምታውቀው። ነገር ግን አንድ ቀን እሷ የምትናፍቀው ሌላ የእግዚአብሔር አጀንዳ ጣልቃ ገባባት። አዲስ ነገር አይታ ማታውቀው፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ስላት አዲስ ነገር ነው፣ አታውቀውም። ይሄ ተአምር ነው። ይሄ አዲስ ንግግር ነው። አዲስ ሆነባት። ይህ እንዴት ያለ ሰላምታ ነው! አዲስ ነገር ያለ ወንድ እንዴት ወንድ ይወለዳል? እግዚአብሔር ይችላል። የሆነ specially ሰው ሆና አይደለችም። Specially ሰው ሆና አይደለችም። ከመጀመሪያም አንቺ እኮ አታገቢም፣ አንቺ እጮኛ አያስፈልግሽም ብሎ ሊነግራት ይገባ ነበረ። አልተነገራትም። ነገር ግን ድንገት የእግዚአብሔር አጀንዳ ጣልቃ ገባባት።
ዛሬ በኢየሱስ ድንገት እግዚአብሔር አጀንዳ ያገኛችሁ፣ ድንገት አዲስ ነገር፣ አይታችሁ ማታውቁት ነገር፣ ሰምታችሁ ማታውቁት ነገር፣ እንዲሁ በአእምሯችሁ ውስጥ የሌለ፣ አስባችሁ የማታውቁት አዲስ ነገር፣ ከመለኮት አዲስ ነገር በኢየሱስ ስም ወደ ሕይወታችሁ ይምጣ። እንደዚህ ነው የሚገባኝ። ስለዚህ እንዴት ይሆናል አለች። እኔም አላቅም አላት መልአኩ። እኔም አላቅም፣ ግን ለእግዚአብሔር የሚሳነው ነገር የለም አለ። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔርን የሚያቅተው ነገር የለም። እግዚአብሔር ሁሉን ይችላል። እንደዚህ ይላል፣ በዙፋኑም የተቀመጠው ይላል፣ እነሆ ሁሉን አዲስ አደርጋለሁ። ሰማይ ቢሆን አዲስ አደርጋለሁ፣ ምድር ብትሆን አዲስ አደርጋለሁ፣ የሰማይ universe ኡን በሙሉ አዲስ አደርጋለሁ፣ የምድር system ኧን አዲስ አደርጋለሁ፣ የሰው አኗኗርን አዲስ አደርጋለሁ፣ የሰው አካሄድን አዲስ አደርጋለሁ፣ የሰው አስተሳሰብ አዲስ አደርጋለሁ። ሁሉን ነው ያለው፣ አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጣለሁ። ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ፣ እርሱም ልጅ ይሆነኛል። ዳሩ ግን የሚፈሩና የማያምኑ የእርኩሳንም የነፍሰ ገዳዮችም ሴሰኛዎች አስማተኞች ጣዖታት የሚያመልኩ ሐሰተኛዎችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው። ይኸውም ሁለተኛው ሞት ነው ይላል። የማያምኑ አለ፣ ሴሰኛዎች አለ ምናምን እንደዚህ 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 ይሆናል አለ። እውነተኛ ነው ቃሉ፣ የታመነ ነው። ጻፍ አለኝ። ምን? ሁሉን አዲስ አደርጋለሁ። ዛሬ ልክ እስራኤልን መጥቶ በቃ የድሮ ነገር ምናምን ትዝ እያላቸው ሲቸገሩ፣ ነገር ዓለም ተበላሸ ብሎ በጠላት እጅ ታልፈን ተሰጠን፣ ተማርከናል፣ እንዲህ ወድቀናል ባሉበት ሰዓት እግዚአብሔር መጣና እንደዚህ አላቸው፣ የፊተኛውን አታስቡ፣ የጥንቱን አታስተውሉ፣ እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። አታውቁትም ምን ያለ በምድረ በዳ ወንዞችን። 2015 እግዚአብሔር ምድረ በዳችሁ ላይ ወንዝን ያፈልቀዋል። የኪስ ምድረ በዳ፣ የጓዳ ምድረ በዳ፣ የ financial ምድረ በዳ፣ የኢኮኖሚ ምድረ በዳ፣ የህይወት ምድረ በዳ፣ የነገር አለመሳካት ምድረ በዳችሁን እግዚአብሔር ወንዝን ያፈልቀዋል። አታውቁትም ምን አለ? በምድረ በዳ ወንዞችን በበረሃም መንገድን አደርጋለሁ አለ። እግዚአብሔር አዲስ ነገር ያደርጋል። አያችሁ፣ አዲስ ዓመት ብለን የተቀበልነው ሊያረጅ ይችላል። 2015 ሲያረጅ ደግሞ ሌላ አዲስ ዓመት 16 ይመጣል። መልካም አዲስ ዓመት ይባላል። አሁን አበባዮሽ የሚባሉ ነገሮች ሁሉ፣ እንቁጣጣሽ የሚባሉ ነገሮች ሁሉ ከአንድ ወር በኋላ አይታሰቡ። ማስታወቂያዎች ሁሉ ይወርዳሉ፣ ምኖች ሁሉ ይወርዳሉ። በኢየሱስ ክርስቶስ ስም ለዘላለም የማያረጅ አዲስ ነገር ያለው እግዚአብሔር ጋር ነው። ኩላሊት fail ያደረገባችሁ ሰዎች ያላችሁ ዛሬ እግዚአብሔር አዲስ ኩላሊት ይሰጣል። ጨጓራ፣ የተለያየ ህመም በቃ የሆነ ውስጥ ተበልቷል። ጨጓራ እንዲህ ሆኗል፣ አንጀቴ እንዲህ ሆኗል፣ እንትን እንዲህ ሆኗል፣ ጉበቴ እንዲህ ሆኗል፣ ኩላሊት፣ የትኛውም ነገሮች እንደዚህ የተነገራችሁ የተሰማችሁ ነገር አለ። እሱ ብቻ አይደለም። መጽሐፍ ቅዱስ ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ሆኗል። እኛ ራሳችን እኮ አዲስ ፍጥረት ሆነናል። አዲስ ፍጥረት ሆነናል። አሮጌው አልፏል ነው የሚለው። በኢየሱስ ስም አሮጌው አልፏል። አሮጌ ዓመት ስትታገሉ ስትታገሉ የነበራችሁ ነገሮች በሙሉ አልፏል። እግዚአብሔር አሁን አዲስ ነገር ያደርጋል። እግዚአብሔር አዲስ ነገር ይሰጣል። እግዚአብሔር አዲስ፣ ምክንያቱ ለምንድን ነው አዲስ የሚያደርገው? እሱ ራሱ አዲስ ስለሆነ ነው። አውቄ ጨርሻለሁ ምናምን አይባልም። አዲስ ነው። እግዚአብሔር አይለመድም። አዲስ ነው። አዲስ ማድረጉ ራሱ አዲስ ስለሆነ ነው የሚያደርገው። ለመላእክቶች እኮ ቅዱስ እያሉ እኮ የሚሰግዱት ዝማሬ አንድ ቅዱስ ማይሰለቻቸው ቀና ዝቅ ካሉበት ቀና ሲሉ አዲስ ክብር ስለሚያዩ ነው። አዲስ ስለሚሆንባቸው ነው። እግዚአብሔር አይለመድም። እግዚአብሔር አይለመድም። አዲስ ነው። እሱ ራሱ አዲስ ስለሆነ ከእሱ ጋር አሮጌ ነገር የለም። እሱ ጋር የነተበ ነገር የለም። እሱ ጋር ያረጀ ነገር የለም። እሱ ጋር አዲስ ነገር ነው ያለው። ምሕረቱ አዲስ ነው። እግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና ይላል መጽሐፍ ሲናገር። ማለዳ ማለዳ አዲስ ነው። ታማኝነቱ ብዙ ነው።
አዲስ ነው እግዚአብሔር። አዲስ ከሚሆንብን እግዚአብሔር፣ ትላንት ያወቅነው እግዚአብሔር ምናልባት የትላንቱ ነው። ዛሬ ደግሞ ሌላ ነው። በሌላ ክብር ነው ያለው። ዛሬ በሌላ ግርማ ሞገስ ነው ያለው አምላክ። ስለዚህ እሱ አምላክ አዲስ ማድረጉ ባህሪው ስለሆነ እግዚአብሔር በዙፋኑ የተቀመጠው ሁሉን አዲስ ያደርጋል። ከዓይን እምባን ያብሳል። ከዓይን ሁሉ እምባን ያብሳል። የሕዝብን ስድብ እስከ ምድር ዳርቻ ያስወግዳል። ከዓይን ሁሉ እምባን ያብሳል። ለቅሶ አይኖር እሱ ጋር፣ ሐዘን አይኖር እሱ ጋር። ፊቱ ደስ ይላል በኢየሱስ ክርስቶስ። መጽሐፍ ሲናገር እንደዚህ ይላል፣ የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ ይላል። በኢየሱስ ክርስቶስ በዘመናችን እሱን ደስ ለማሰኘት እንኖር። እሱ ሲደሰትብን የእሱ ደስታ ደግሞ ለእኛ ኃይል ነው የሚሆንብን። ስለዚህ በዙፋኑ የተቀመጠው ሁሉን አዲስ ያደርጋል። በዙፋኑ የተቀመጠው ጌታ ሁሉን አዲስ ያደርጋል። Golden Nation of God YouTube channel የምትከታተሉ በመላ ዓለም ያላችሁ ወዳጆቼ፣ እንደተለመደው አዲስ ከሆናችሁ subscribe ማድረግን አትርሱ። Like፣ comment፣ ሀሳባችሁን ጻፉልን። በየትኛውም ሁኔታ ጸሎት ስትፈልጉ፣ ምክር ስትፈልጉ ስልካችን ከስር አለ፣ ደውሉ። እንዲሁ ደግሞ Evangelist ለገሰ ላንቃው በሚል Facebook page ላይ live አገለግላለሁ። እያገለገልኩ እንደቆየው ታውቃላችሁ። ስለዚህ በማንኛውም ጉዳይ እግዚአብሔር ጣልቃ ይገባል፣ ሁሉን አዲስ ያደርጋል። እንጸልያለን። ዛሬም ያረጀ ነገሮቻችሁ፣ ያረጀ በቃ በቃ ያላችሁ የሰለቻችሁ ነገር በሙሉ በኢየሱስም ከህይወታችሁ ይነሳ። እግዚአብሔር ደግሞ ሁሉን አዲስ ያደርጋል።